ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዚህ በሳምንታዊ ወቅታዊ ጉዳይ መርሃ ግብራችን ባሳለፍነው ሳምንት ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከሰቱ አበይት ርዕሰ ጉዳዮችን መርጠን የምንወያይበት ነው የሚሆነው። በዛሬው የወቅታዊ ጉዳይ መርሃ ግብር እንደተለመደው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ይዘን ቀርበናል። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ ትላንትና ዕለት ህዳር 15 ቀን የነቢያት ጾም ወይም የገና ጾም የገባበት ነው። እንግዲህ ለተመልካቾቻችንም እርስዎንም በዚህ ጾሙ በተጀመረ የመጀመሪያው ቀን ስለሆነ የተገናኘ ነው፣ እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ በህዳር ወር ከተከናወኑት ባለፉ ሳምንታት ውስጥ አንዱ የህዳር ሚካኤል ነው። ህዳር 12 ቀን የቅዱስ ሚካኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት ተከብሯል። እንደውስ የዚህ በዓል አከባበር ምን ይመስል ነበር? በዓሉስ እንዴት ነው የሚለውን እንመልከት አስቀድመን።
እሺ፣ አመሰግናለሁ መምህር ጌታቸው። እንግዲህ ባሳለፍነው ሳምንት አበይት ተግባራት ተከናውነዋል በቅድስት ቤተክርስቲያናችን። ስለዚህ ከነሱ ያው እንደገለጽከው የተወሰኑትን ማየት ስለሚኖርብን ነው። ከነዚህም በዋነኛነት የሚጠቀሰው ህዳር 12 ቀን የተከበረው በየዓመቱ የሚከበረው የሊቀ መላእክት ቅዱስ ሚካኤል በዓል ነው። እንግዲህ ይሄ በዓል እንደተገለጸው በዚህ በአዲስ አበባ የቅዱስ ሚካኤል ታቦት ጽላት ባለበት ሁሉ ተከብሯል። ከዚህም ውጭ በመላው ሀገራችን እንደዚሁም ደግሞ ከኢትዮጵያ ውጭም ባሉ አብያተ ክርስቲያናት የእኛ አብያተ ክርስቲያናት በዓሉ በታላቅ ድምቀት ተከብሮ ነው የተመለከት ነው። እንግዲህ ይሄ በዓል እጅግ በጣም ትርጉም ያለው በዓል ነው። በጣም መሰረታዊ የመጽሐፍ ቅዱስ ታሪክ ያለው ነው። በመጽሐፍ ቅዱስ ስንሄድ ከኦሪት ዘጸአት ከምዕራፍ 1 ጀምሮ እስከ ምዕራፍ 15 ድረስ ያለው የዚሁ በዓል ታሪክ ነው። እንግዲህ ይሄ በዓል ጠቅለል ባለ መንገድ ስንመለከተው የነጻነት በዓል ነው። እስራኤላውያን በግብፅ ለ430 ዓመታት ያህል በባርነት ቆይተዋል። ይሄ ባርነት እጅግ በጣም አስከፊ ነበር። ከነዚህ ከአስከፊነቱ ስንነሳ አንዱ ሃይማኖታዊ ጫና ይደረግባቸው ነበር። ሃይማኖታዊ ጫና ማለት እስራኤላውያን እንደሚታወቀው የእግዚአብሔር ሕዝቦች ናቸው። ከነ ትርጉሙ እስራኤል ማለት ሕዝበ እግዚአብሔር ማለት ነው እና እግዚአብሔርን የሚያመልክ ሕዝብ ነው። በፊት ጥቂቶች ነበሩ የሄዱት በስደት ምክንያት። ከዚያ በኋላ ግን በዚህ በ430 ዓመት ውስጥ ወደ 600 ሺህ እንደደረሱ ነው ታሪክ የሚናገረው። እና በዚህ ዘመን ውስጥ በዚህ በ430 ዓመት ውስጥ ብዙ መከራ ብዙ ስቃይ አይተዋል። በተለይም የራሄልን ታሪክ ስናነሳ በጣም የሚዘገንን ሁኔታ ነው የምንመለከተው። እንግዲህ ራሄል ማለት ከእስራኤላውያን አንዷ ናት። ስለዚህ በግብፅ ጭቃ እንዲያቦኩ፣ ኖራ እንዲያቦኩ፣ ድንጋይ እንዲፈልጡ፣ ግንብ እንዲሰሩ ታዘው ስለነበረ ራሄል በዚያ ሕይወት ውስጥ እያለች አርግዛ ነበር፣ እርጉዝ ነበረች። ሁለት መንታ ልጆች በሆዷ ውስጥ ነበሩና የመውለጃዋ ሰዓት ስለደረሰ እንድትወልድ ብትጠይቅም አልተፈቀደላትም። ልጆቹንም አብረሽ ከጭቃው ጋር እርገጪ ተብላ ታዛ ይህ ታሪክ ተከናውኗል። ያን ጊዜ ራሄል አለቀሰች እና እንባዋንም ወደ ሰማይ ረጨችው፣ እግዚአብሔርም ሰማ። ሰማዕኩ ገዓሮሙ ለሕዝቤ ወወረድኩ ከመ አድኅኖሙ፣ የሕዝቤን ጩኸት ሰምቻለሁኝ፣ ስለዚህ ላድናቸው ወርዳለሁ ብሎ በወሰነው መሰረት በሙሴ መሪነት ፈርዖን የተባለ መሪ፣ በነገራችን ላይ በግብፅ የሚሾሙት የግብፅ መሪዎች ፈርዖን ይባላሉ። በአንድ ወቅት በሀገራችን አጼ አጼ እንደማለት ፈርዖን የአጼነት ስማቸው የክብር ቅጽል ስማቸው ነውና በወቅቱ የነበረው ፈርዖን ነበር የሚገዛቸው። ነገር ግን ለእግዚአብሔርም አልታዘዘም ነበረ። እስራኤልንም አልለቅም እግዚአብሔርንም አላውቅም ብሎ አምጾ ነበር። ስለዚህ ወደ 12 ወደ 11 የሚሆኑ መቅሰፍቶች አውርዶበታል። ከዚያ በኋላ እንግዲህ እስራኤላውያን ወደ ሀገራቸው ተጉዘዋል ማለት ነው። በዚያ ሲኖሩ በባርነት ውስጥ እንዲኖሩ እንደገና ሃይማኖታቸውም ደግሞ እግዚአብሔርን እንዳያመልኩ እግዚአብሔርም የፈለጋቸው ሕዝቤን ልቀቅ፣ የሚያመልኩኝ ሕዝቤን ልቀቅ ብሎ እግዚአብሔር ጣልቃ ገብቶ እስራኤላውያንን ከዚህ ከባርነት ቀንበር ነፃ ያወጣበት ትልቅ የድል በዓል ሆኖ ነው የሚከበረው። በእርግጥ ከዚያ በኋላ እስራኤላውያን የኤርትራን ባህር ከተሻገሩ በኋላ በበረሃ ብዙ ቆይተዋል። በራሳቸው አመፅ ምክንያት ማለት ነው። የ40 ቀኑ ጉዞ ወደ 40 ዓመት ተራዝሞባቸዋል። እንግዲህ ለእግዚአብሔር አልታዘዝ ስንል፣ ስናጉረመርም፣ ስናምፅ እግዚአብሔርን ትተው የተወሰኑ ጣዖትም የሚያመልኩ ስለነበረ በበረሃ ደግሞ እንደገና ሌላ ስቃይና መከራ በእባብ መነደፍ፣ በዛው ሙቶ መቅረት አጋጥሟቸዋል። ባጭሩ ይሄ በዓል የነጻነት በዓል ብለን የምንጠራው ነው። ሌላም ትርጉም አለው። ስንመጣበት እሱን እናየዋለን ማለት ነው።
መጋቢ ምስጢር እንደተናገሩት የቅዱስ ሚካኤል የሊቀ መላእክት የቅዱስ ሚካኤል ዓመታዊ ክብረ በዓሉ ብዙ ታሪክም አለው። በተለይ ድርሳነ ሚካኤል የህዳር ወር ላይ ማንበብም ይቻላል። ከዚሁ ጋር ተያይዞ ደግሞ የቅዱስ ሚካኤል በዓለ ሲመቱም ነው። የተሾመበትም በዚሁ በህዳር 12 የሚከበር ነው። እንግዲህ ታሪኩን የሁሉንም የቅዱስ ሚካኤል ያደረጋቸውን ገቢረ ተአምራት የሰራቸውን በዚህ ሰዓት ሁሉ ማውራት አንችልም። ያው ድርሳኑ ላይ ማንበብ ይቻላል። ከዛ በተጨማሪም ደግሞ በየአብያተ ክርስቲያኑ የቅዱስ ሚካኤል ዕለት ሰፊ ትምህርት የተሰጠበት ነው እና በተለይ መጋቢ ምስጢር አስተውለው ከሆነ የቅዱስ ሚካኤልን በዓል ምዕመናን፣ በርካታ ምዕመናን ስራ ያላቸው በሙሉ ከስራ ፈቃድ ወስደው ክብረ በዓል የሚታደሙበት በዓል ነው። ልክ አሁን የእመቤታችን በ16 በ21 በሚሆንበት ሰዓት የቅዱስ ሚካኤልም እንደነዚህ አይነት ዓመታዊ በዓል ላይ ልክ የጥር የመስቀል በዓል እስኪመስል ድረስ ነው በርካታ ምዕመናን ወደ የአጥቢያቸው ሄደው በዓሉን በድምቀት አክብረውት ነው ያሉትና እንደተባለው በአዲስ አበባ ከአዲስ አበባ ውጭም በተለያየ ቦታ ምዕመናን ተገኝተው በዓሉን አክብረዋል። ከቅዱስ ሚካኤል ረድኤት በረከትም ይሳተፋሉ። እንግዲህ በዓል ስናከብር ብዙ ጊዜ እንደምናውሳው ማድረግ የሚገቡን ነገሮች አሉ። በዓላት ማክበር ብቻ ሳይሆን በዛ ሰዓት ልናዘክራቸው የሚገቡ አሉ። ከዓመታዊ ክብረ በዓል ላይ ራሱ ድርሳኑ ላይም ደግሞ የቅዱስ ሚካኤል በእኔ ስም ለድሆች ውሃ የሰጠ የመጸወተም ዋጋ አለው የሚልም አለና እስቲ እዚህ ላይ ሀሳብ የተወሰነ ሀሳብ ጨምሩበትና ወደሚቀጥለው እንድንሄድ። እንግዲህ በዓል ስናከብር ምንድን ነው ማድረግ ያለብን? ምንድን ነው ማሰብ ያለብን? ቤተ ክርስቲያን ውስጥ ራሱ ክብረ በዓል ስንሄድ እንደው ለዛ ደብርም በየጎዳና ወድቀው የምናያቸው በተለይ በዚህ ዘመን በተለያየ ምክንያት ጎዳና ላይ የወደቁ ሰዎች በዝተው የሚታዩበት ነው። ጎዳና ላይ ሳይወድቁ ደግሞ በየቤቱ በችግር በመከራ ያሉ ብዙ ወገኖቻችን አሉና እንደው ክብረ በዓሉን ስናከብር እኛ ብቻ ተደስተን የእኛ ብቻ በዓል ሳይሆን ሌሎች ምን ማድረግ እንዳለብን እሱ ላይ ሀሳብ ይስጡ መጋቢ።
እሺ፣ አመሰግናለሁ። እንግዲህ እንደተባለው በዓላት በሚከበሩበት ሰዓት ዝም ብለው አይደለም የሚከበሩት። በዓላት በጣም ትርጉም አላቸው። በዓላት በሚከበሩበት ወቅት ሌላው ቤተክርስቲያን ትስፋፋለች ወይም ደግሞ ወንጌል ይሰበካል። ምክንያቱም በሌላ ጊዜ መጥተው የማያውቁ ሰዎች፣ ቤተክርስቲያን አይተዋት የማያውቁ ሰዎች በዓላት እንደ ጥምቀት፣ እንደ አደባባይ በዓላት፣ እንደ ቅዱስ ሚካኤል፣ ቅዱስ ሚካኤል ደግሞ በጣም በጣም ታዋቂ ወይም ደግሞ በምዕመናን ዘንድ ፈጥኖ ደራሽ መልአክ ስለሆነ እንደ ቅዱስ ገብርኤል በዚያን ጊዜ የማይወጣ የለም። በየቤቱ በቤተክርስቲያንም ዙሪያ ያው ድግስ ይደገሳል። አብዛኛውን ድሆች የሚረዱበት ነው። ድሆች፣ በረሃብ የተጎዱ ድሆች ያን ጊዜ ነው የሚጎበኙትና ትልቅ ትርጉም አለው። እንደዚሁም ደግሞ ወንጌል ይሰበካል። ቅድስት ቤተክርስቲያን ታድጋለች። ከዛም ደግሞ የልማት ስራም ይሰራል። ምዕመናን በሚመጡበት ወቅት ገንዘብ ይዘው ነው የሚመጡት። ወደ እግዚአብሔር ሲመጡ አይደለም በኪሳቸው ያለውን ገንዘብ፣ በጣታቸው ላይ ያለውን የወርቅ ቀለበት፣ በአንገታቸው ላይ ያለውን ሐብል ይሰጣሉ። ቅዱስ ጳውሎስ እንደተናገረ ዓይናችሁን እንኳን አውጥታችሁ ስጡኝ ብላችሁ ዓይናችሁን አውጥታችሁ ትሰጡኛላችሁ ብሎ በምእመናን ላይ ትልቅ ተስፋ እንደጣለ፣ ምእመናን ወደ እግዚአብሔር ቤት በሚመጡበት ሰዓት በተለይም ምድራዊ ሀብት የበዛላቸው ብዙ ገንዘብ ይሰጣሉ። እንደተባለው ቤተክርስቲያን የምትታነጸውም ህንፃ ቤተክርስቲያንም ልማቱም የሚስፋፋ፣ ወንጌልም የሚሰበከው፣ ድሆችም የሚጎበኙት በበዓላት ስለሆነ በዓላት በጣም ብዙ ጥቅሞች አሉት። ምናልባት አንዳንድ ሰዎች በዓሉ ያልገባቸው በተቃራኒው እዛም መቼም በኖህ መርከብ ውስጥ አራዊትም በእንስሳትም እንዳሉ ሁሉ በቤተ ክርስቲያንም ውስጥ መጥተው ደግሞ ክፉ የሚሰሩ፣ ኪስ የሚበረብሩ፣ ሞባይል የሚሰርቁ ሌቦችም እዛው ይገባሉ ማለት ነው። ይህ እንግዲህ እንክርዳድና ስንዴ በአንድ ላይ ይኖራል። አንዳንዶቹ ደግሞ ይሄ ወጣ ያለ ስካር፣ ከቤተ ክርስቲያን ስርዓት ውጭ የሆኑ ነገሮችን የሚያሳዩ አሉ። ሌሎችም የጠላትም እጅ ሊኖር ይችላል። በአጠቃላይ ግን ስንመለከተው በዓላት እጅግ በጣም ብዙ ጥቅም አላቸው ማለት ነው።
አዎ፣ እውነት ነው። እነዚህ ነገሮች ናቸው በተለይ ትኩረት ሊደረግባት የሚገባው። መጋቤ ምስጢር፣ የቅዱስ ሚካኤልን በዓል ብቻ ሳይሆን ሌላ በዓልም ስናከብር ወላጆችም ከቤት ሲወጡ ለልጆቻቸው የዛሬው በዓል ምንድን ነው፣ መልእክቱ ምንድን ነው፣ ጭብጡ ምንድን ነው፣ ከዚህ በዓል ምንድን ነው የተማርነው የሚል በማለት ታሪኩን ማወቅ፣ በዛ ዕለት የተደረጉ ነገሮችን ማወቅ የሚገባልና አሁን የቅዱስ ሚካኤል ዕለት በርካታ ሰው ሲሄድ እናያለን። አሁን ከዛ ውስጥ ስንቱ ሰው ነው ታሪኩን የሚያውቀው፣ በዚህ ዕለት ምን የተፈጸመበት ነው ምን ብለን በምንጠይቅበት ሰዓት የተወሰነ ሰው ነው የሚያውቀው፣ ወይም ደግሞ ወደ ቤተ ክርስቲያን የቀረበ፣ ዘወትር ድርሳኑን የሚያነብ፣ ከዛ በተጨማሪ በእንዲህ በሰርክ ጉባኤ በስብከተ ወንጌል የሚማር ሰው ነው። ግን በእንደዚህ አይነት ክብረ በዓል ላይ መጋቤ ምስጢር እንደተናገሩት መጥቶ ማያውቅ ሰው በሙሉ ሊመጣ ይችላል እና በተለይ በስብከተ ወንጌሉም ጠንከር ያለ የዕለቱን መልእክት በቀኑም ለመጣው ምዕመንም ከዛ በተጨማሪም በሰርክ ጉባኤም መልእክቱን አስተላልፎ ከታሪኩ እንዲያውቁ ከዛ በረከት ረድኤት እንዲያገኙ ማድረግ ይገባል። በአብዛኛው ቦታዎችም እነዚህ ተደርጎ ተስተውለዋል። ሌላው ከዚሁ ጋር የምናነሳው
እንደው ሊስተካከሉ የሚገባቸው አንዳንድ ነገሮች አሉ። ከነዚህም ብዙ ጊዜ ከዚህ እኛም የምንወያይበት ነው። በዓላት በሚከበሩበት ሰዓት በአውደ ምሕረቱ በጣም ሰፊ የሆነ ልመና፣ በወረደ ቃላት በጣም ሰፊ የሆነ እና አብዛኛውን ትኩረት መሰጠት ያለበትና ጊዜ መሰጠት ያለበት ለወንጌሉ ቢሆን፣ ወንጌሉን ከተማረ ሕዝቡ ምን እናድርግ ይላሉ። ምን እናድርግ ብለው ራሳቸው ስለሚጠይቁ ይሄ ልመና በተለይ ደግሞ አንዳንዶቹ በጣም ወጣ ባለ የቅድስት ቤተክርስቲያናችን ቋንቋ ባልሆነ ነገር የሚጠቀሙ አሉና እንደው አብዛኛው ወንጌል ከተማረ ሕዝቡ ልቡ ከተቆፈረ ገንዘብ ለመስጠት ስለማይከብደው ሲመጣ ማስቦበት ነው። ተጠርቶ የመጣ ሕዝብ አይደለም የኛ ሕዝብ። ሌላው እኮ በማስታወቂያ በስንት ጥረት ነው ሕዝቡ የሚመጣላቸው። የእኛ ምእመናን ሳይጠሩ ነው የሚመጡት፣ በዓላቱን አውቀው ማለት ነው። ድሆቹ እንኳን የበዓሉን ስም ያውቃሉ ከ1 እስከ 30 ያለውን እና ትኩረት ወደ ወንጌል ቢደረግ የሚል ነገር ለመጨመር ነው።
እንግዲህ ይህ ጉዳይ በተለይ በአንዳንድ አህጉረ ስብከት ፈጽሞ የተከለከሉባቸው ቦታዎች አሉ። መጋቤ ምስጢር እንዳሉት ምዕመኑ ካስተማር ነው ካሳወቅ ነው እሱ የድርሻውን አስራት በኩራቱን ማድረግ የሚገባውን ያደርጋል የሚል ነው። ምናልባት ከዚሁ ጋር ተያይዞ ደግሞ አንዳንድ ደብራት ላይ እንግዲህ ከገቢያቸው ከአብያተ ክርስቲያናቱ አተካከል፣ አመሰራረት እዛ አካባቢ በምዕመናን በቶሎ ቶሎ ወደ ቤተክርስቲያን ካለመምጣት ጋር የሚደረጉ ነገሮች አሉ። ሆኖም ግን እንደዚህ ቢሆንም ተገቢ አይደለም። ምዕመኑን አስተምሮ እውቀት እንዲገበዩ አድርጎ ከዛ ውስጥ አስተዋጽኦአቸውን ሊያደርጉ ይገባልና ይህንን እንግዲህ በየአጥቢያዎቹም ያሉት ትኩረት አድርገው ሊሰሩበት ይገባል የሚል ነው። ከዚሁ ጋር ህዳር 12 በምናነሳበት ሰዓት ምናልባት አዲስ አበባ ውስጥም በተለያየ ቦታ ተመልክተው ሊሆን ይችላል መጋቤ ምስጢር፣ ህዳር ሲታጠን የሚባል ነገር አለ እና ምናልባት ወደኋላ ሄደን የታሪክ መዛግብት በምናገላብጥበት ሰዓት ለምንድን ነው ህዳር ሲታጠን የተባለው? ህዳር ሲታጠን ደግሞ ህዳር 12 በየሰፈሩ ጭስ የሚጨስበት ቦታ ነው። ቆሻሻ ተጠርጎ ሲያጨሱ እንመለከታለን። ምናልባት ይህ ሃይማኖታዊ ትምህርት አለው የለውም የሚለው እንዳለ ሆኖ ግን ብዙ ጊዜ እንደውም አንዳንድ እናቶች ያንን ካደረጉ በኋላ ወደ ቤተ ክርስቲያን የሚሄዱም አሉና ምናልባት ገብቷቸው ነው ወይ ሳይገባቸው ነው ወይ ታሪካዊ ዳራው ምንድን ነው የሚለውን ትንሽ እዚህም ላይ አንዳንድ ሀሳቦችን ጨምር።
እሺ፣ አመሰግናለሁ መምህር ጌታቸው። እንግዲህ ህዳር ሲታጠን ይባላል። ህዳር ሲታጠን ሁሉም ይህንን ቃላት ይናገረዋል።
ይህንን ታሪክ ታሪክ ብለን ነው የምንይዘው። ነገር ግን ወደ ቅዱስ ሚካኤል ማስጠጋት እንችላለን። ቃል ኪዳን ነው ብለን መጥቀስ እንችላለን። አነሳሱ ግን የተለየ ታሪክ አለው። በተለይ ታላቁ የታሪክ ጸሐፊ መርስዔ ሐዘን ወልደ ቂርቆስ የሚባሉት ሊቅ በ20ኛው መቶ ክፍለ ዘመን የ20ኛው መቶ ክፍለ ዘመን መባቻ በሚለው መጽሐፋቸው ገጽ 218 ላይ ህዳር ሲታጠንን ዘርዝረውታል። እና ይሄ በሽታ ነበር። እንደውም ርዕሱን የሰጡት የህዳር በሽታ ብለው ነው። የህዳር በሽታ፣ በሽታው የጀመረው ከመስከረም ወር ነው። ከመስከረም ወር ጀምሮ እስከ ህዳር 12 14ም ድረስ ሄዷል ይባላል። እና እጅግ በጣም የከፋ በሽታ ነው። በሽታው ከውጭ ሀገር ከአውሮፓ የመጣ፣ በነፋስ የመጣ ነው። እዛ ጀምሮ ብዙ ህዝብ ልክ አሁን ባለፈው ኮሮና እየተባለ የሚጠቀሰው ትልቅ ወረርሽኝ ብዙ ህዝብ እንደጨረሰ በኢትዮጵያም በጣም በርካታ ህዝብ፣ በአዲስ አበባ አንዳንድ ታሪክ ጸሐፊዎች 9,000 ህዝብ እንዳለቀ፣ አንዳንዱ ደግሞ ወደ 40,000 ይላሉ። ብቻ በርካታ ህዝብ የጨረሰ በሽታ ነው። በ1911 ዓመተ ምህረት የተከሰተ ወረርሽኝ ነው። በሽታውን የኢትዮጵያ ሊቃውንት ቸነፈር እያሉ ይጠሩታል። ቸነፈር። እንደገናም ደግሞ ይሄ በሽታ በአጠቃላይ በኢትዮጵያ የተዛመተ በሽታ ነው። ሌላው እንግዲህ በሽታው ከመስከረም ወር ቢጀምርም በጣም የጠነከረው ህዳር ላይ ነበረ እና ይሄ ከውጭ ነው እንትኑም መፍትሄውም የመጣው ቆሻሻ፣ ያው መቼም በሽታ ብዙ ጊዜ ከቆሻሻ ጋር ነው የሚነሳውና በውጭ ሀገር ቆሻሻን የማቃጠል ስራ ተሰራ፣ በኢትዮጵያ መጣ። ስለዚህ ይሄ በሽታ አጠቃላይ ሙሉ በሙሉ የተወገደው ህዳር 12 አካባቢ ስለሆነ በዚህም እንጠቅሰዋለን ማለት ነው። በሌላ መንገድ የበሽታው ምልክት በጣም ብዙ እንደነበር ነው መርስዔ ሐዘን የጻፉት። ሳል ነበረ፣ ጉንፋን ነበር፣ ትኩሳት ነበር። እንደዚሁም ደግሞ በጣም አደገኛ የሆነ ውጋት፣ ተቅማጥ፣ ከዚያም አልፎ አይምሮን የማሳጣት፣ እብድ የማድረግ። በጣም የሚገርመው በ4 ቀን ነበር የሚገለው። ልክ ኮሮና ሰዎችን ሲቀስፍ እንደነበረው በ4 ቀን። በጣም የሚገርመው ከቤተ መንግስትም ጭምር ገብቶ ነገስታቱ፣ መሳፍንቱ፣ መኳንንቱ ሁሉ በዚህ በሽታ ተሰቃይተው እንደነበረ፣ የሞቱም እንደነበሩ ይነገራል። እና በጣም የሚገርመው ሁሉንም የሚወር በሽታ ስለሆነ ቀባሪ እንኳን ጠፍተው ስለነበር በዛው በየቤታቸው እየተቀበሩ እንደቀሩ ነው የሚነገረው። በጣም እንደገናም ደግሞ ሬሳ ተሸካሚ የጠፋበት ወቅት ስለነበር ይሄ ትልቅ ትልቅ ወረርሽኝ፣ ትልቅ መቅሰፍት ነበር። ይሄ እንግዲህ ተወግዷል። አሁን ከዛን ጊዜ ጀምሮ እንደ ባህል ተደርጎ፣ ይሄ ጠቃሚ ባህል ነው። መቼስ ጎጂም ባህል እንዳለ ሁሉ ጠቃሚ ባህል ነው። ቆሻሻን ማቃጠል ይሄ እንዲቀጥል ይበል የሚያሰኝ ነውና በኢትዮጵያም ብዙ ጊዜ አሁን በጥቅምት ላይ ብዙ ሰዎች ይታመማሉ። በጉንፋን፣ የተለያየ በሽታ፣ ከዚህ ከአየር ጋር ከብክለት ጋር የሚመጣ በሽታ ያሰቃያቸዋል። ከህዳር በኋላ ግን ይድናሉ። ይሄ እንግዲህ የአእምሮም እንትን ስለሆነ ሰው በዚህ ወቅት እድናለሁ ካለ ሊድን ስለሚችል በዚህ ሁኔታ ነው የህዳር ሲታጠን የሚተረከው ማለት ነው።
ብዙ በኢትዮጵያ ውስጥ ብዙ የታሪክ መጽሐፍት ይህንን የህዳር ሲታጠን፣ የህዳር እጥነት እያሉ ስም ሰጥተውት ብዙዎች ታሪክ ጽፈዋል። እንግዲህ እኛ ምናልባት እዚህ ቦታ ላይ የምናነሳው ከህዳር ሚካኤል ጋር ከ12 ጋር ተያይዞ በየቦታው የምንመለከታቸው ነገሮች ናቸው። እነዚህ ከምን ጋር ተያይዘው ናቸው፣ ታሪካዊ ዳራው ምንድን ነው ከሚል አንጻር ነው። እና ልክ ነው፣ እንትኑ ስፓኝ ኢንፍሉዌንዛ የሚባል ከውጭ የመጣ ነው። ልክ አሁን በቅርቡም ኮሮና አይነት ህመም ያለው ነው።
በርካታ በቤተ መንግስቱም በምዕመኑም በሕዝቡም ዘንድ ገብቶ ጉዳት በማድረሱ ነው። እና እንግዲህ አዲስ አበባ ውስጥ እንደ Encyclopedia of Ethiopica ከ10,000 በላይ ሰዎች እንደሞቱ ይነገራሉ። በተለይ መላው ኢትዮጵያ ውስጥ ይህ በሽታ ተስፋፍቶ ብዙ ሰዎችን ጎድቷል። እና የዚህ ወረርሽኝን ምክንያት ለመከላከልም በዘመኑ የነበሩ ቀዳማዊ አፄ ኃይለሥላሴ በተለይ ሕይወቴና የኢትዮጵያ እርምጃ በሚለው መጽሐፋቸው በቁጥር 1 ላይ በስፋት የተጠቀሱ ነገሮች አሉና ይህ በሽታ በርካታ ሰው ጨርሷል። በከተማ ብቻም ሳይሆን ከከተማ ውጭም ተሰራጭቷል። እና እንግዲህ በዛን ጊዜ የነበሩ ኢትዮጵያውያን በአጠቃላይ ይህ በሽታ እንደ መቅሰፍት ወረርሽኝ በመሆን ህዳር ወር ላይ በመጠንከሩ ህዳር ሲታጠን ይህ በሽታ ይወገዳል ከሚልም አስተሳሰብ፣ እንደገና ደግሞ እውነት ነው፣ ከህዳር 12 በኋላ ህዳር ከታጠነ በኋላ ይህ በሽታም የተወገደበት ሁኔታ እንዳለ በተለይ የፕሮፌሰር ሽብሩ ስለ ተላላፊ በሽታዎች የጻፏቸው መጽሐፍት ላይም ይናገራል። እና በዛ ወቅት በጣም ብዙ ጉዳት አድርሶ ነበር። እና በማህበረሰቡ ዘንድ አንድ የሚባል ግጥም አለ። ምን ይላል? መስከረም ሲጠባ ህዳር ሲታጠን ያኔ አሳይሻለሁ አረማመዴን እየተባለ በማህበረሰቡ ዘንድ ራሱ የሚተረኩ የሚነገሩ ነገሮች ነበሩና ህዳር ከታጠነ በኋላ ግን ይህ በሽታ የተወገደበት ሁኔታ፣ ሰውም ወደ ሰላማዊ ስራው ገበታው የተመለሰበት ነው። እና እንደተባለው እንግዲህ ይህ ከዛን ጊዜ ጀምሮ ተያይዞ መጥቶ አሁን በማህበረሰባችን ዘንድ የሚታዩ ነገሮች አሉ። እነዚህ በአሉታዊ ጎን የሚታዩ ነገሮች አሉ። ሰው አካባቢ ማጽዳት ከሕክምናም መጽሐፍ ቅዱስም እንደገና ሳይንሱም ሃይማኖታዊ የሚበረታታም ነው። ሰው ራሱን የሚጠብቀው አካባቢው ሲጠበቅ ስለሆነ እንግዲህ ከዛን ጊዜ ጀምሮ ተያይዞ የመጣ ታሪክ ዛሬም በማህበረሰባችን ውስጥ እናያለን። ይህ በበጎ ጎኑ የሚታይ ታሪክ ነው። ሌላው በዚህ ሳምንት ከተከሰቱት አንዱ ህዳር 14 ቀን 2017 ዓመተ ምህረት አንድ ዘገባ እኛም የተሳተፍንበት አለ። ምንድነው? ብፁዕ ወቅዱስ አቡነ ቴዎፍሎስንና ከእሳቸው ጋር በተጨማሪ ኢትዮጵያን በቅንነት ያገለገሉ ባለውለታዎች የተገደሉበት ህዳር 14 ቀን 2017 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል የጸሎት ስነ ስርዓት ተካሂዷል። በዚህ በጸሎት ስነ ስርዓት ላይ ብፁዕ አቡነ ያዕቆብ የእንግሊዝና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስም በጸሎቱ ላይ ተገኝተው ጸሎቱን ሲያካሂዱ ጸሎቱን ሲመሩ ነበር። ከዚሁ ጋር በርካታ ትላልቅ ሰዎች ክብርት ሳህለወርቅ ዘውዴም የተገኙበት ፕሮግራም ነበርና በዚህ ፕሮግራም ምናልባት እኛም ጊዜው መንበረ ጸባዖት ቅድስት ሥላሴ ካቴድራል ቅርባችን ሆኖ ያላየናቸው ያላስተዋልናቸው ግን እዛ ግቢ ውስጥ ሐውልት መታሰቢያ አጽማቸው ያረፈበት መታሰቢያ እየተሰራላቸው አባቶቻችን አሉና ውስጡ ሐውልቱ የተሰራበት ላይ ከፍተኛ የመንግስት ወታደራዊ መኮንኖች፣ የሲቪል ባለስልጣናት፣ ከዛ በተጨማሪ ደግሞ ብፁዕ ቅዱስ አቡነ ቴዎፍሎስን ጨምሮ በተለይ የተገደሉ ሰዎች፣ በአሰቃቂ ሁኔታ የተገደሉ ሰዎች የተሰራላቸው መታሰቢያ ነው። እና የመጀመሪያው እንግዲህ ህዳር 14 ቀን 1967 ዓመተ ምህረት ከፍተኛ የመንግስት በደርግ መንግስት የተገደሉ እነዚህ 60ዎቹ ሚኒስትሮች እና ከፍተኛ ወታደራዊ መኮንኖች፣ ከ5 ዓመት በኋላ ደግሞ ህዳር 14 ቀን ሐምሌ 7 ቀን 1971 ዓመተ ምህረት ብፁዕ ቅዱስ አቡነ ቴዎፍሎስን ጨምሮ ሌላ ወደ 10 ሰዎች የተገደሉበት ሁኔታ አለ። እና እንግዲህ እዚህ ጋር አገዳደላቸው በተለይ የብፁዕ ቅዱስ አቡነ ቴዎፍሎስ እና የሌሎቹ እነዚህ 10ሮቹ በሰንሰለት ታስረው ወጥተው በገመድ ታንቀው የተገደሉ ናቸው 10ሮቹ። ሌሎቹ በጥይት የተረሸኑ ናቸውና የእነሱ መታሰቢያ 50ኛው ዓመት የጸሎት መርሃ ግብር ነው በቅድስት ሥላሴ ካቴድራል ተፈጽሞ እኔም በወቅቱ በዕለቱ በዘገባው ስለነበርኩ የተመለከትኩት ነው። ምናልባት እዚህ ጋር እንግዲህ ብፁዕ ቅዱስ አቡነ ቴዎፍሎስ በኢትዮጵያ ቤተክርስቲያን የማይረሳ ታሪክ ያላቸው በርካታ ስራዎች የሰሩ ናቸው። እስቲ እሱ ላይ አንዳንድ ሀሳቦችን መጋቤ ምስጢር ቢያነሱ።
አመሰግናለሁ መምህር ጌታቸው። እንግዲህ እንደሚታወቀው ሁሉ በቅድስት ቤተ ክርስቲያን ወይም ደግሞ በሃይማኖት መሪዎች በኩል ብዙ ፈተናዎች፣ እስከ ግድያ የሚደርሱ ፈተናዎች መምጣት ከጀመሩ የረጅም ዘመን አስቆጥረዋል። በመጽሐፍ ቅዱስም ስንመለከት ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ሆን ብሎ ነቢዩ ዳዊት እንደተናገረው ይሄ የነበረ ያለ የሚኖር ታሪካችን ነው። በቤተ ክርስቲያናችንም እንደዚሁም ደግሞ ከጻድቁ ከአቤል ደም ጀምሮ እስከ ዘካርያስ ልጅ ወልደ በራክዩ፣ እስከ በራክዩ እስከ ዘካርያስ ልጅ ድረስ፣ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደም እንደፈሰሰ መጽሐፍ ቅዱስ ይናገራል። አቤልን ወንድሙን የገደለው፣ ዘካርያስን ደግሞ የቤተ ክርስቲያን አገልጋዮች ወይም ደግሞ ቤተ መቅደስ ውስጥ ነው በመቋሚያ ተቀጥቅጦ የተገደለውና በጣም ያሳዝናል። በቤተ ክርስቲያናችን ብዙ የምናስታውሳቸውና አቡነ ጴጥሮስን እነ ብፁዕ አቡነ ሚካኤልን እናስታውሳለን። በፖለቲካም በውጭ ጠላትም በውስጥ ጠላትም በወቅቱ በሚነሱ መሪዎችም እንደዚሁ ሕይወታቸው ያለፈ በአሰቃቂ ሁኔታ ይሄ ታሪካችን ነው ማለት ነው። ይሄ ደግሞ ቤተ ክርስቲያን በእነሱ አጥንት ነው የቆመችው ብለን እናምናለን። እንግዲህ ከነዚህ በቅርብ የምናስታውሰው ወይም አሁን እንደገለጽከው ህዳር 14 ቀን 2017 ዓመተ ምህረት መታሰቢያ የተደረገላቸው የሀገር መሪዎችም ታላላቅ ሰዎች፣ ኢትዮጵያን በጣም የሚወዱ፣ ኢትዮጵያን ያገለግሉ፣ ለኢትዮጵያ ባለውለታ የሆኑ ሰዎችም ተገለዋል። ነገር ግን ማጉላት የምንችለው በእኛ በሃይማኖት ወይም ደግሞ በቅዱስ አባታችን ዙሪያ ያለውን ስለሆነ ብፁዕ ወቅዱስ አቡነ ቴዎፍሎስ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ፓትርያርክ ናቸው። ከብፁዕ ወቅዱስ አቡነ ባስልዮስ ቀጥለው ሁለተኛ ፓትርያርክ፣ በጣም በጣም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ ባለውለታ፣ ሰበካ ጉባኤን የመሰረቱ እሳቸው ናቸው። ሰንበት ትምህርት ቤትን ያቋቋሙ እሳቸው ናቸው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልባቸው ሕንፃዎች፣ በጥንት ቤተክርስቲያን ርስት ነበራት። በርስት ጉልት ነበር የምትተዳደረው። ነገር ግን ወታደራዊ መንግስት ያንን ርስቷን ሲቀማት ቅዱስነታቸው ቤተክርስቲያን፣ እንደውም ብፁዕ አቡነ ናትናኤል አንድ ጊዜ ስለ ቅዱስነታቸው ሲናገሩ ብፁዕ ወቅዱስ አቡነ ቴዎፍሎስ ሰበካ ጉባኤን ባያቋቁሙ ኑሮ ቤተክርስቲያን የውሃ ላይ ኩበት ትሆን ነበር ብለዋል። ማለት መንከራተት ውስጥ ትገባ ነበረ፣ ፈተና ውስጥ መዳከም ውስጥ ትገባ ነበር። ነገር ግን በሁለት እግሯ እንድትቆም ስር እንድትሰድ ያደረጉ ታሪካዊ አባት ናቸው። እንግዲህ የእሳቸውም አገዳደል ያው በታሪክ ተጽፏል። ሰፋ ወዳለው ታሪክ ባንሄድም በወቅቱ የነበረው መንግስት አስተዳደር ልክ በሰንሰለት ታስረው ከዚህ ውጭ ከ4 ኪሎ ወይም ደግሞ አንድ ቦታ ላይ ወስደው በገመድ አንቀው እንደገደሏቸው፣ መቃብራቸው እስከተወሰነ ድረስ የት እንደነበረ ሳይታወቅ ቆይቶ ነገር ግን የጻድቃን አጥንት አይወድቅም ተብሎ እንደተነገረው ከጊዜ ብዛት አንድ ባይን ያየ ሰው፣ የት እንደተቀበሩ ባይን የተመለከተ ሰው በሰጠው ምስክርነት መሰረት አጽማቸው ወጥቶ ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ራሳቸው ያሰሩት ነው። እዚያ ተቀብሮ አሁን ታሪካቸው እየጎላ መታሰቢያቸው እየተደረገ ያለበት ሁኔታ ነው ያለው ማለት ነው።
ልክ ነው። በተለይ ብፁዕ ቅዱስ አቡነ ቴዎፍሎስ ምናልባት በዚች በአጭር ሰዓት ብቻ የምናነሳቸው አይደሉም። ለቤተ ክርስቲያን የከፈሉት የሰሩት ስራ ቀላል አይደለም። አሁን ከዚህ 4 ኪሎ ጀምሮ የምንመለከታቸው ትልልቅ ህንፃዎች ቤተ ክርስቲያን ወደፊት መቸገር እንደሌለባት ከቃለ ዓዋዲው እንደገና የሰበካ ጉባኤንም እዚህ ደረጃ እንዲደርስ ቤተ ክርስቲያን አሻግረው ተመልክተው ይህንን የመሰረቱ ታላቅ አባት ናቸው። እንግዲህ አገዳደላቸውን በተለይ በዚህ በሙዚየም ውስጥ ካሉት ካስተዋልኳቸው ከተመለከትኳቸው ከፍተኛ እነዚህ የወታደራዊ መኮንኖች ለብቻቸው ነው ፎቶቸው የተቀመጠው። ሲቪል ባለስልጣናትም ለብቻቸው ነው። ብፁዕ ቅዱስ አቡነ ቴዎፍሎስን ጨምሮ እነዚህ 10 ሰዎች ማለት በሰንሰለት ታስረው ወጥተው በአሰቃቂ ሁኔታ በገመድ ታንቀው እንዲገደሉ የተደረጉትን ለብቻቸው ነው ያለውና በቅርብ እንኳን እዚሁ መንበረ ጸባዖት ቅድስት ሥላሴ ካቴድራል ስንቶቻችን እንደው ይህን ቦታ ያየን ሄደን ያየ ነው? እኔም ለመጀመሪያ ጊዜ ነው የሄድኩት እዚሁ አካባቢ ሆኜ አልሄድንም እና በተለይ ወደኋላ አባቶቻችን ምን ያህል ስራ ሰርተው እንዳለፉ በእንደነዚህ አይነት ቦታ ብንሄድ ከታሪክም አንጻር የምናውቃቸው ነገሮች አሉ። እንደገና ከመንፈሳዊ እይታም አንጻር የምንረዳቸው አሉ። በተለይ በዛ ላይ በርካታ ንግግሮች ነበሩ። በተለይ ልጅ ዳንኤል ጆቴ መስፍን የተባሉ እንደተናገሩት እሳቸው ምንድን ነው ያሉት? ሰፋ ያለ ንግግር ነው ያደርጉት። ትኩረት ያደረጉ ግን እነዚህ የሀገር ባለውለታ አባቶቻችን ናቸው፣ ዳዊት ደጋሚ ናቸው። ስለ ሀገር ስለ ቤተ ክርስቲያን ሲጸልዩ ንግግር የሚያደርጉ ታላላቅ አባቶቻችን እንደማይሆን በማይሆን ነገር በማያውቁት ነገር ሕይወታቸው እንዲያልፍ ተደርጓልና ለእንደነዚህ አይነት አባቶች መታሰቢያ ሐውልት ሊቆምላቸው ይገባል፣ ትውልዱ እንዲያውቃቸው ታሪካቸውን እንዲያዘክር ይገባል ብለው ያደረጉት ንግግር ሊሰመርበት የሚገባ ጉዳይ ነው። ምክንያቱም እንደነዚህ አይነት ቦታውን እዛ ክብረ በዓል ላይ በጣም የተወሰነ ሰው ነው ያለው። ጉዳዩን የሚያውቀው ሰው ብቻ ነው የመጣው። ሌላው ሰው ብዙ አልመጣም ወይም አልሰማም ወይም ታሪኩንም ላያውቅ ይችላልና እንደነዚህ አይነት ታሪኮች የሀገር ታሪክ ነው፣ የቤተ ክርስቲያን ታሪክ ነው። በዛ ላይ ደግሞ ከዚሁ ጋር ተያይዞ ብፁዕ ቅዱስ አቡነ ቴዎፍሎስን የመሰሉ የቤተ ክርስቲያን ፓትርያርክ አባትም ከእነዚሁ ጋር የተሰዉ ናቸውና እንደነዚህ አይነት ታሪኮችን ሄዶ መጠየቅ፣ ማወቅ፣ ማንበብ ለትውልዱም አስፈላጊ ነገር ነው። የቅድስት ሥላሴ ካቴድራልም ከሌሊቱ ሰዓት ተነስተው ከብፁዓን አበው ሊቃነ ጳጳሳት ጋር የጸሎት ፍትሐት ሲያደርጉ ተመልክተናል። ይህም እንግዲህ ቤተ ክርስቲያን ማድረግ የሚገባትን ነገር እያደረገች እንዳለች ነው። በአብዛኛው ግን የነበሩ ንግግሮች በሙሉ እዛ አካባቢ መስዋዕትነት የተቀበሉ የተገደሉ ሰዎች በአብዛኛው ኦርቶዶክሳውያን ክርስቲያን የሆኑ አባቶች በስነ ምግባር የታነጹ ስለ ሀገር ስለ ቤተ ክርስቲያን እንደገና ደግሞ ስለ ትውልዱ ባሪያነት ሊጠቀሱ የሚችሉ ታላላቅ አባቶችን ያጣች ሀገር ናት። እንግዲህ ያ ደግሞ ምን አስከትሏል የሚለውን ምናልባት እኛ ባንተነትነውም ግን እንደ ሀገር የሚታወቁ ነገሮች ናቸውና ብፁዕ ቅዱስ አቡነ ቴዎፍሎስንም ብዙዎች ሲያነሷቸው ነበሩ። በተለይ ሐምሌ 7 ቀን 1971 ከተገደሉት በአሰቃቂ ሁኔታ ከተገደሉት አንዱ ብፁዕ ቅዱስ አቡነ ቴዎፍሎስ ናቸውና እንደው የእሳቸውንም ራሱ ምናልባት ጎፋ ቅዱስ ገብርኤል ቤተክርስቲያን አንድ library ያለበት ስማቸው ግን እንደ ሀገር አቀፍ ብፁዕ ቅዱስ አቡነ ቴዎፍሎስ ከሰሯቸው ስራዎች ካደረጓቸው ለቤተ ክርስቲያን የሚያሻግር ከሰሩ ስራ አንጻር በስማቸው ትልቅ መታሰቢያ ሊደረግላቸው ይገባል። ስንቱ ሰው ነው በተለይ ስንቱ ትውልድ ስንቱ ኦርቶዶክሳውያን ነው ብፁዕ ቅዱስ አቡነ ቴዎፍሎስ በእንደዚህ አይነት በአሰቃቂ አሟሟት እንደሞቱ የሚያውቅ ስንት ነው? ምናልባት የቀረበ ቤተ ክርስቲያን ሰንበት ትምህርት ቤት የሚካፈል ካልሆነ በስተቀር የቅዱስነታቸውንም ለቤተ ክርስቲያን ለሀገርም የከፈሉትን መስዋዕትነት የሚያውቅ በጣም የተወሰነ ነው እና ይህ ሁሉ ስናይ እነዚህ ሰዎች የተገደሉት በገዛ ልጆቻቸው በውጭ ጠላት አይደለም እና ይህም ነገሩን ትንሽ ከበድ ያደርገዋል። ምናልባት ከዚህ ታሪክ ምንድን ነው የምንማረው? ምንድን ነው ማድረግ ያለብን? እንደ ቤተ ክርስቲያን ልጅነታችን ምንድን ነው? ቤተ ክርስቲያን ምን ይጠበቃል? ምዕመናን ምን ማድረግ አለባቸው? በጎ አድራጊዎች ምን ማድረግ አለባቸው የሚለውን እናንሳ። መጋቤ ምስጢር።
አመሰግናለሁ። እንግዲህ እንደተነጋገርነው የብፁዕ ቅዱስ አባታችንን ታሪክ በዚህ የምንጨርሰው አይደለም። በጣም የሚገርመው አሁን እንዳልከው ብዙ ችግሮች ሲፈጠሩ በውጭ ጠላት ብቻ አይደለም። ብፁዕ አቡነ ጎርጎርዮስ በቤተክርስቲያን ታሪካቸው የቤተክርስቲያን የውስጥ ጠላት ብለው የጻፉት አንቀጽ አለ እና በቤተ መንግስት ጉዳዩ ተፈጸመ፣ ግድያው ተፈጸመ በፖለቲካ ሰዎች እንበል እንጂ በውስጥም ብዙ ችግሮች እንደነበሩ፣ ግፊቶች እንደነበሩ አንዳንድ ታሪኮች ይጠቁማሉ። ከውስጥም ጭምር ነው፣ በውጭ ብቻ አይደለም። ብዙ ጊዜ ያው ጎረቤት ነው አይደል ሁኔታውን የሚያውቀውና የውስጥም እጅ እንደነበረበት አሁን በጣም አጉልተን ባንናገረውም ከውስጥም ከውጭም በተቀነባበረ ሴራ ነው ቅዱስነታቸው በዚህ መስዋዕትነት ውስጥ የገቡት ማለት ነው። እንግዲህ ምንድነው ትልቁ ነገር የእነዚህ አባቶች ታሪክ ለትውልዱ ብዙ አስተማሪነት አለው። የፕሮግራም አሁን የስነ ስርዓት መደረጉ እንዲያውቋቸው አባቶቻችን በምን ሕይወት እንዳለፉ እንደገና ደግሞ ለሃይማኖትም መጽናት እንደሚያስፈልግ ጽናትን ያስተምራሉና ለዚህ ትውልድ ትልቅ ትምህርት ናቸው። መጽሐፍ የሚነበቡ መጽሐፍ ናቸውና ይሄ በዓል መከበሩ በጣም ጥሩ ነው። ወደፊትም ደግሞ ቤተክርስቲያናችን ባለውለታ የሆኑ የቤተክርስቲያን መሪዎችን ታሪክ በጣም በጽሁፍም በሌላ መንገድ በፊልምም ልታደምቃቸው ይገባል የሚል ሀሳብ ነው ያለኝ።
አዎ፣ ይህን ለማጠቃለል ያህል እንግዲህ 50ኛ ዓመታቸው ነው የተከበረው። 50ኛ ዓመታቸው የተከበረው አንደኛው ህዳር 14 ቀን 1967 የተገደሉ ናቸው። ሁለተኛው ደግሞ ህዳር 14 ቀን አሁንም 1971 ዓ.ም. ብፁዕ ቅዱስ አቡነ ቴዎፍሎስን ጨምሮ ሌሎችም ሰዎች የተገደሉ ሰዎች ነው መታሰቢያ ጸሎት የተደረገላቸው። እንግዲህ ይህም ፕሮግራም ያስተባበሩ፣ በጸሎቱ ላይ የተገኙ ብፁዓን አበው ሊቃነ ጳጳሳት፣ ኢትዮጵያውያን፣ ታሪክ ወዳድ፣ ሀገር ወዳድ፣ ይህ ጉዳይ ማወቅ አለብን ብሎ የተገኙ በርካታ ሰዎችም እዛ ቦታ ላይ ነበሩና እንደነዚህ አይነት ታሪኮች በተለይ ትውልዱ እንዲያውቃቸው፣ በቀጣይ ደግሞ በቤተ መዘክርም ታሪካቸው ተሰንዶ እንድናነብ መደረግ ይገባል የሚል ነው። የዚሁም መርሃ ይሄኛውም በዚሁ እናጠቃልልና የተወሰነች ሀሳብ እንግዲህ አሁን በትላንትናው ዕለት የነቢያት ጾም ህዳር 15 ገብቷል፣ ይዘናል ጾሙን። ዛሬ ሁለተኛ ቀናችን ነው። ስለ ጾሙ የተወሰነ ነገር ብለን መርሃ ግብራችን እናጠቃልል።
እሺ፣ አመሰግናለሁ መምህር ጌታቸው። እሁድ 15 ቀን 2017 ዓ.ም ተቀብለነዋል። ጾመ ነቢያት የተባለበት ምክንያት ያው ነቢያት ስለጾሙት ነው። ነቢያት ማለት ከሙሴ ጀምረው የነበሩ ነቢያት እነ ሙሴ፣ እነ ኤልያስ፣ ሌሎቹም ነቢያት ስለጾሙት ጾመ ነቢያት ተብሎ ተጠርቷል። እንግዲህ ይሄ ጾም በሚጾምበት ሰዓት ጾሙ ብቻ አይደለም፣ በጣም የሚገርመው መጾማቸው አይደለም። በጾሙ ወቅት ያስተላለፏቸው መልእክቶች መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ የሰውን ልጅ ከሞተ ነፍስ ከሲኦል ነፃ እንደሚያወጣ ነቢያት ያውቃሉ እና ያችን ቀን ይናፍቋት ነበረ፣ ይናፍቋት ነበር። ጨለማ ውስጥ ማለት በነፍስ ጨለማ ውስጥ ስለነበረ የሰው ልጅ ፈኑ ብርሃነከ ወጽድቀከ፣ አቤቱ ብርሃንህን ላክልን፣ ፈኑ እዴከ፣ እጅህን ቀኝ እጅህን ላክልን እያሉ በጣም በናፍቆት ይጾሙት ነበር። በዚህ ምክንያት በዚህ በታህሳስ ውስጥ ያሉ እሁዶች ራሱ ልክ እንደ አብይ ጾም ሳምንታት ትርጉም ትርጉም አላቸው። ስብከት እያሉ ይጠሩታል። በአጠቃላይ የሚተረከው መጽሐፍ ቅዱስ ነው። በዚሁ ውስጥ እና የዘመነ ስብከት ነቢያት ሰበክዎ ሰማዕተ ኮንዎ፣ ምስክር ሆኑት፣ ነቢያት ሰበኩት፣ እሱን አስተዋወቁ። አስቀድመው ነቢያት ስለሱ ብዙ ተናግረው ስለነበረ ስብከት ይሉታል የመጀመሪያውን እሁድ። ከዛ ደግሞ ብርሃን፣ ይሄ ብርሃንን ላክልን፣ ኢየሱስ ክርስቶስ ወደዚህ ምድር ብርሃን ሆኖ እንደሚመጣ የእሱን ብርሃንነት ለማጉላት ብርሃን ብላ ቤተክርስቲያን በዚህ በቅዱስ ያሬድ ድርሰት በዜማው በድጓው ከቅዱስ መጽሐፍ ጋር ያቆራኘች የምትገልጽበት ነው። እንደዚሁም ደግሞ ኖላዊ፣ ኖላዊ ማለት እረኛ ማለት ነው። በተለይ መልካም እረኛ እኔ ነኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይ እንደተናገረው መልካም እረኛ ሊቀ ኖሎት የእረኞች የበላይ ኃላፊ ሊቅ ስለሆነ ይህንንም በዚሁ ጾም ውስጥ ነው ቤተክርስቲያናችን የምታውጀው። መጨረሻ ላይ ያው ልደቱን ታውጃለች ማለት ነው ከዚህ በኋላ። ስለዚህ ይሄ ጾም ይሄ የሚነገርበት ነው። አብዛኛዎቹ ያው የገና ጾም አንዳንድ ጊዜ የቄስ ጾም ነው ይላሉ። ነገር ግን ቅድስት ቤተክርስቲያናችን ሰባቱንም አጽዋማት አባቶቻችን እየጾሙ ከዛም በፈቃድ ሌላም እየጨመሩ ነው ያሳለፉትና ጾም ጠቃሚ ነው። በሕክምናውም ዙሪያ ጾም እንደ ሕክምና ለስጋም ጭምር ማለት ነው። ቁስለ ነፍስም ብቻ ሳይሆን ቁስለ ስጋንም የስጋንም በሽታ ይሄ አሁን በሰው ልጅ ላይ የወረደውን የተለያየ ደም ግፊቱን፣ የስኳሩን፣ የምኑን በሽታ ሁሉ የምንከላከልበት ለስጋም ጭምር ጾም መድኃኒት ነውና እንግዲህ ጾመ ነቢያት ወይም ገና ጾም በይፋ ተጀምሯል። በዚህ ሁኔታውን ማክበር ወይም መጾም ጀምረናል ማለት ነው።
ወደፊት መጋቤ ምስጢር ቅድም እንደተናገሩት ብዙ ሳምንታቱ የእያንዳንዳቸው ስያሜዎች አሏቸው። ሃይማኖታዊ፣ መጽሐፍ ቅዱሳዊ መሰረት ያላቸው ናቸው። እነዚህን እንደየወቅቱ እንደየጊዜው የምናነሳቸው ነው የሚሆነው።
ዋናው ግን የነቢያት ጾም ከሰባቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዋጅ አጽዋማት ከሚባሉት አንዱ ነው። የነቢያት ጾም ወይም ጾመ ነቢያት፣ አንዳንዴም ደግሞ የገና ጾም የሚባል ሌሎች ስሞችም አሉትና ወደ ውስጥ ጥልቁ ላይ ማብራሪያ አንገባም። ግን እንደነዚህ አይነት አጽዋማት በሚመጡበት ሰዓት ልንጠቀምበት ይገባል። በተለይ አሁን ቤተክርስቲያን ያለችበት ሁኔታ እናውቃለን። በፈተና ላይ ነው ያለችው። ሀገራችን ያሉበት ቦታ ይታወቃል። ምዕመኑ ያሉበት፣ ምዕመናን ራሱ ያሉበት ሁኔታዎች ይታወቃሉና እንደነዚህ አይነት ጾም ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት እንዲወርድ፣ ከዛ በተጨማሪም ደግሞ መቼም ስደቱ መከራም በየቦታው የምንሰማው ከባድ ነገር ነው። በዓለም ላይ አሁን ያለው በተለያየ ቦታ ጦርነቶች፣ መከራ፣ ስደት ነው ያለውና እነዚህ ነገሮች የሚወገዱት በጾም በጸሎት ነው። እንደነዚህ ከዚህም አለፍ ብሎ ደግሞ የእያንዳንዳችን ሕይወታችን ራሱ ሕይወታችን ሁላችን ምንም ቤተክርስቲያን ውስጥ በተለያየ ፈተና የተወጠረ ነውና እንደነዚህ አይነት ለማቅለል ሀገር ውስጥም በቤተክርስቲያን ያሉትን መከራዎች በሙሉ እግዚአብሔር እንዲያቀልልን በጸሎም ተግተን መጸለይ አለብን። እንደገና ደግሞ ጾሙንም ውጤት የምናሳይበት ጾም እንዲያደርግልን እግዚአብሔር መለመን ይገባል እና እንግዲህ የምንመለከታቸው ነገሮች ሁሉ የሚወገዱት በጾም በጸሎት ስለሆነ እዚህ ላይ መበርታት ያለብን ይመስለኛል።
እውነት ነው መምህር ጌታቸው፣ ጾም በጣም በጣም ትልቅ ጉልበት ነው ለክርስቲያን ማለት ነው። ትልቅ ስራ ለመስራትም ደግሞ በጣም ከባድ ፈተና፣ ሰው ሊቋቋመው የማይችለው ከባድ ፈተናም ሲመጣ ይህን ፈተና የሚወጡት ወይም የምንወጣው በጾም ነው። አባቶቻችን በጣም ተጠቅመውበታል። በብሉይ ኪዳንም ስንመለከት ሙሴ ጽላቱን ከመረከቡ በፊት በ40 ቀን ጾሞ ነው። ራሱ መድኃኒታችን ኢየሱስ ክርስቶስ ጾም አስፈላጊ መሆኑን ሲያስተምረን ነው። ለእሱ አስፈልጎት አይደለም በገዳመ ቆሮንቶስ 40 ቀን 40 ሌሊት የጾመው ማለት ነው። አንድ በጣም የሚገርም ታሪክ ከመጽሐፍ ቅዱስ እናንሳ። በጌታችን መድኃኒታችን በኢየሱስ ክርስቶስ ዘመን ሐዋርያት ያው አጋንንትን የማውጣት፣ ሙትን የማንሳት፣ ለምጽን የማንጻት፣ ሽባ የመተርተር፣ ድውይ የመፈወስ፣ ዕውራንን የማብራት ስልጣን ተሰጥቷቸዋል። በአንድ ወቅት ግን አንድ ፈተና አጋጠማቸው። አንድ ሰይጣን የያዘው ሰው መጣና ሰይጣኑ ሊወጣ አልቻለም እና ቢደክሙ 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 አልወጣ አለ። ከዚህ በኋላ ጠየቁት ክርስቶስን ማለት ነው። ያው በስምህ ሁሉን ነገር ማድረግ እንደምንችል ስልጣን ሰጥተናል። ነገር ግን የሰይጣን ከዚህ ሰው ላይ ሊለቅ አልቻለምና ምንድን ነው ምክንያቱ አላቸው። እና ምንድን ነው ያለው? ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ አብሮ አደግ ይህ ወገን ያለ ጾምና ያለ ጸሎት አይወጣም። ስለዚህ ሰይጣንንም በጣም ብርቱ የተባለ ሌጊዮንን የምናስወጣበት ትልቁ መሳሪያ ጾም ነው፣ ጸሎት ነው። ጾምና ጸሎት ስለማይለያዩ ማለት ነው። እና ብዙ ጊዜ አሁን በዚህ ዘመን እንደምንመለከተው ለምሳሌ በቅበላው ባሳለፍ ነው ማለት ነው። ብዙ ሰዎች ወረፋ ይዘው በልኳንዳ ወይም በስጋ ቤት ዛሬ ቅበላ ነው ብለው ወረፋ ይዘው ነው ቅበላውን የተቀበሉት። ግን ቅበላውን ተቀበሉት እንጂ እንደገና በማግስቱ ደግሞ ከጾሙ ጋር አልተገናኙም፣ አብዛኛዎቹ ማለት ነው። አብዛኛዎቹ በተወሰኑ ልክ በሰዶምና በገሞራ ጥቂት ጻድቃን እንደተገኙ ሁሉ በተወሰኑ ሰዎች ካልሆነ በስተቀር አብዛኛው አሁን ደካማ ሆኗል። ጾምን ሕግ አያከብርም፣ የእንትና ጾም ነው በማለት በሽታውም ደግሞ ወደ ጾሙን መድኃኒት አለ የተለያየ ምክንያት በመፍጠር እንደገናም አሁን በአብይ ጾምና በፍልሰታ አርብና ሮብ ነው አሁን ስጋ ቤቶች ሲዘጉ የምናያቸው። ከዛ ውጭ ግን አሁን በጾመ ነቢያት በሰኔ ጾም ልኳንዳ ቤቶች ራሱ ምንም ልዩነት የለውም ከነበረው ካሳለፉት ማለት ነው። ክፍት ሆነው ህዝቡ ጾሙን ቸል አብዛኛው ቸል ያለው ይመስላልና ጾሙ አሁን ለሚመጣብን ፈተና፣ መከራ፣ ስደት፣ እልቂት፣ ስቃይና መከራ ትልቅ መፍትሄ ስለሆነ እንደው እግዚአብሔርንም ለመጠየቅ እኛም ግዴታችንን መብትና ግዴታ የሚባል ነገር አለ። መብታችንን የመኖር በህይወት የመኖር መብታችንን ለማስከበር እግዚአብሔርም የእሱንም ሕግ መፈጸም ይገባልና በጣም ሊጾም የሚገባው ትርጉም ያለው ትልቅ ጾም መሆኑን ነው እኔ የምረዳው።
መጋቢ ምስጢር እንግዲህ ካለን ሰዓት አንጻር በዚሁ ላይ እናቁም። ምናልባት ገና አንድ ወር ጊዜ ስላለን በዚህ ከጾም ጋር ተያይዞ ከእያንዳንዱ ምዕመናን የሚጠበቅ ምን ማድረግ አለብን የሚለው ርዕሰ ጉዳይና ከዛ ጋር ተያይዞ ሳምንታቱ ሃይማኖታዊ አስተምህሯቸው፣ መጽሐፍ ቅዱሳዊ የሚተላለፉባቸው መልእክቶች ምን ምንድን ናቸው የሚሉትን የምናየው ነው የሚሆነው። የዛሬውን በዚሁ ለማጠናቀቅ፣ ክቡራን ተመልካቾቻችን፣ በዛሬው የወቅታዊ ጉዳይ መርሃ ግብራችን አራት ርዕሰ ጉዳዮችን አንስተን ቆይታ አድርገናል። የህዳር ሚካኤል፣ ህዳር ሲታጠንና በተለይ ህዳር 14 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል መታሰቢያ ጸሎት ለተደረገላቸው አባቶቻችንን አይተን በወቅቱ በሚጠይቀው በነቢያት ጾም መርሃ ግብራችን አጠቃለናል። እንግዲህ በዚህ በወቅታዊ ጉዳይ ላይ የተነሱት ርዕሰ ጉዳዮች በተለይ በሳምንቱ በቤተ ክርስቲያናችን ከተከናወኑ አበይት ርዕሰ ጉዳዮችን ይዘን ቀርበን በእነሱ ዙሪያ ነው ከመጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ውይይት ያደረግነው። መርሃ ግብራችን በዚሁ እናጠናቅቃለን። ቀሪውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም።